መንገድ ላይ እየሄድኩ ነው።
አንተ ግን እየታወቅክ ምናምን ይመስልሃል።
አይታኝ እንዲህ እያለች ትመጣለች ምናምን እያለች ትመጣለች። ከዛ አይቻለሁ ምናምን ልትለኝ ነው ፊልም ላይ ደስ ይልሃል። እንግዲህ ሰው ውስጥ እየገባው ነው የምትልበት ልል ነው በቃ ለእኔ እንዴት ነሽ ምናምን ልል እየጠበኳት ሮጠች ተሻግራ መጣችና የአሩሲ ልጅ አለችኝ። እና እሷ ለካ አሩሲ ነው አገሯ፣ እዛ በቃ በአይን የምታቀኝ መስሏታል።
ሙሌ ዋስኪ አሁን ሰዎችን እያሳረፍን መሄድ አለብን አይደለ? ገጠመኞች በደንብ እዚህ ሙያ ላይ ይገጥማሉ። አንዳንድ ጊዜ ስትጠየቅ ላይመጡ ይችላሉ። ሶስት ገጠመኞች ይኖሩናል ብዬ ተናግሬያለሁ። የመጀመሪያዋን
ቄራ የተወሰነ ጊዜ ኖሬያለሁኝ እና በደንብ ሰው የማያውቅህ ሰዓት አለ አይደል? የሆነ ትንሽ ፊልም ሰርተህ አንድ ሁለት ፊልም ከሰራው በኋላ መንገድ ላይ እየሄድኩ ነው።
አንተ ግን እየታወቅክ ምናምን ይመስልሃል።
አዎ በቃ ሰርቻለሁ ወይ ሰው አይ በቃ የሚያውቅህ ሰው ስታገኝ ደስ ይልሃል እንጂ ልክ የሚያውቅህ ሰው እንትን ስትል በቃ ደስ ምናምን ሲልህ ደስ ይልሃል። እና አስፓልት እየተሻገርኩኝ አንድ ልጅ ናት ከአስፓልቱ ተሻግሮ ነው አይታኝ እንዲህ እያለች ትመጣለች ምናምን እያለች ትመጣለች። ከዛ አየኋት እኔ በቃ ቀጥታ ወደ እኔ ነው እንትን የምትለው። አየኋትና በቃ ደስ አለኝ።
ለመደነቅ
አዎ በቃ አይቻለሁ ምናምን ልትለኝ ነው ፊልም ላይ ደስ ይልሃል። እንግዲህ ሰው ውስጥ እየገባው ነው የምትልበት ልል ነው በቃ ለእኔ እና በቃ ጓጉቼ እየጠበኳት ነው መልሰ እንዴት ነሽ ምናምን ልል እየጠበኳት ሮጠች ተሻግራ መጣችና የአሩሲ ልጅ አለችኝ። እና እሷ ለካ አሩሲ ነው አገሯ፣ እዛ በቃ በአይን የምታቀኝ መስሏታል። በቃ ይሄ ወሽመጤ ቁርጥ አለ። አይ እዛ አይደለሁም ተመሳስዬብሽ ነው ምናምን ብያት እሷ ምንም አላለችም፣ አላወቀችኝም። ከዛ በኋላ እሺ በቃ ተመሳስለብኝ ነው ምናምን አለች። እሷ ሄደች። አንዱ ገጠመኝ ይሄ ነው።
መልካም። እኔ የሙሌ ተብሎ የሰማሁት እንደውም አየችው ምናምን አሉኝ። አይታ ወዲህ ሰው
አገሩን አምታቶ
አገር ተምታቷል። እና anyway thank you። ሌላው ሙሌ ሙዚቃ አለ። አሁን የሙዚቃ ሙዚቃው ብቻ ሳይሆን የሙዚቃ እውቀቱም አንተ ጋር አለ ማለት ኖረህበታል፣ ሰርተህበታል። እና አሁን ደግሞ የፊልም ጸሐፊም ነህ፣ የፊልም script ኦች ትጽፋለህ፣ ትተውናለህ። እነዚህ ነገሮች አሁን የሙዚቃ እናንተን ብዙ ጊዜ አይለያዩም፣ ሙዚቃና ፊልሙ አይደለ? ከዛ ደግሞ ሌላ musical drama የሚባል ነገር አለ። ስለዚህ የእሱ ግብዓት ነህ እኮ ብዬ አስባለሁ እኔ አንተ እና የሙዚቃ እውቀቱም የፊልም እውቀቱም ተዳምሮ እስከዛሬ መስራት ነበረብህም። ወደፊት ምን ታስባለህ musical drama ን ላይ?
ነበረብኝ፣ አስብ ነበር በፊትም። ያው አንዳንድ ጊዜ ነገሮች አለመመቻቸት ወይ አለመገጣጠም ምናምን ሆኖ ነው። አሁን ግን በ script ደረጃ musical ፊልም፣ ሙሉ musical ፊልም የተጻፈ አለኝ። እሱን የመስራት ሀሳብ አለኝ። ከዛ ውጭ ደግሞ ዘፋኝ character ደግሞ የምጫወተው አንድ script አለ። እንግዲህ በሱ ሙዚቃውንም acting ኡንም አንድ ላይ እሰራለሁኝ። አሁን ወደፊት ይኖራል፣ በደንብ በደንብ ይኖራል።
አዎ፣ አንተ አሁን አንተ ያለህበት ሙያ አለ። እዚህ ለመድረስ ያው ዝም ብሎ ነገሮች አልጋ ባልጋ አልነበሩም። ብዙ ብዙ ነገር ይኖራል እና ወደዚህ ሙያ ለሚመጡ ሰዎች፣ እየመጡ ላሉ ሰዎች፣ የሙከራ ላይ ያሉ ሰዎች የሆነ ነገር ይላቸዋል፣ የሆነ ነገር ይነግራቸዋል፣ ይጠቅማቸዋል ብዬ አስባለሁ። በአንተ የሙያ ጉዞ ውስጥ ምን ምን ተግዳሮቶች ነበሩ? ምን ምን በቃ የነበሩ ችግሮችን ብታጫውተኝ።
እንደ ችግር ካልከው ብዙ ብዙ ችግር ይኖራል። ማለት challenge ም ከአንተ አቅም በላይ የሆኑ በጊዜው በወቅቱ የማትችላቸው የሚመስሉ ነገሮች ምናምን ያጋጥሙሃል። ግን ዋናው ነገር ምንድን ነው ብዬ እኔ የማምነው ራስን ማሰራት ነው። እኔ አሁን ጠባቂ አይደለሁኝም።
እገሌ ጠርቶኝ ያሰራኛል ብዬ ቁጭ አልልም። የምፈልገውን ነገር ለማሳካት እኔ ምንድን ነው ማድረግ ያለብኝ? ከዛ እነዛ ሰዎች እንዲጠሩኝ ነው እንጂ እኔ እንድጠይቃቸው እድል አልሰጥም። ለዛ ነው አሁን ጽሁፍ ውስጥም በደንብ የገባሁት የነበረው ዝግጅትንም ምናምን። እና አንተ አቅምህን ሰዎች አቅማቸውን ካወጡ ፈላጊዎች ሳይሆን ተፈላጊዎች ይሆናሉ። So ትልቁ እንትን እምነት ላይ ነው የሚሰራው፣ የራስህ እምነት ላይ። እኔ የምፈልገውን ነገር በራሴ መንገድ አደርገዋለሁ። So ለዛ ነገር ብቁ ነኝ ወይ፣ እንዴት ነው ራሴን update የማደርገው፣ እንዴት ነው የማሻሽለው ብዬ ነው የማስበው። እና ራስህን ለማሰራት ስትሄድ የሚያሰሩ ሰዎች ይከቡሃል፣ ብዙ ይሆን ይመጣሉ። ግን ጠባቂ ሆነህ ቁጭ ካልክ አማራሪ ነው የምትሆነው። ከዛ እገሌ ጋር ስሄድ እንዲህ አለኝ፣ እገሌ ጋር ስሄድ ምናምን እንደዚህ እንትን አይሉኝም፣ እኔን እኮ አያሰሩኝም፣ የሚያውቁትን ነው የሚያሰሩት ምናምን ምናምን የሚሉ complain አድራጊ ብቻ ነው የምትሆነው። So እንደዛ ላለመሆን ራስህን ማብቃት፣ ራስህ ራስህን ማሰራት አለብህ፣ አቅምህን ማሳየት አለብህ። እንደዛ ነው የማስበው። ችግሮች ይኖራሉ። ምናልባት የምትሄድባቸው ቦታዎች የሆነ ነገር አገኛለሁ ብለህ የምትሄድበት ቦታ ቅስምህን ሰብሮ የሆነ ሰው ሊመልስህ ይችላል። የሆነ ነገር የሚያዳክም አትችልም የሚልህ ሰው ይኖራል። እነዛ ነገሮች የስኬትህ መንገዶች ናቸው። መሆን ያለባቸውም እንደዛ ነው። Energy ነው መሆን ያለባቸው። እነዚህ ነገሮች ካለፍን፣ የሚመጡትን ችግሮች ቦታ ካልሰጠናቸው፣ እኛ የምንደርስበት ቦታ ብቻ ላይ ትኩረት ካደረግን እነዚህ ችግሮች ሳይሆኑ የስኬታችን መሰላል ነው የሚሆኑት፣ ደረጃዎች ነው የሚሆኑት፣ እኛን ከፍ የሚያደርጉ ናቸው የሚሆኑት። እና በዛ መንገድ ይሄን ሙያ የሚፈልጉ ሰዎች ይሄንን ማሰብ አለባቸው፣ ራሳቸው ላይ መስራት አለባቸው ብዬ አስባለሁ። ከዛ እዛች ቦታ ላይ ሲደርሱ ከኋላ ያለፏቸው ችግሮች እነሱ ጋር ይመጣሉ፣ ፊት ለፊት ያገኟቸዋል። የናቋቸው ሰዎች አብረዋቸው እንዲሰሩ የሚጠይቋቸው ጊዜ ይመጣል። ቅስማቸውን የሰበሯቸው ሰዎች ቆመው ያጨበጭቡላቸው ታገኛለህ፣ ወይ ደግሞ አሰሩኝ ሲሏቸው ያገኟቸዋል እነዛን ሰዎች። ስለዚህ ይህን ሁሉ ለማድረግ ችግሮችን እንደ ችግር አለማየት። ችግር አለ ማለት የሆነ መንገድ እየሄድክ እንደሆነ የሚነግርህ ነው፣ information ነው እሱ። እየሄድክ ስለሆነ ነው ችግር ያለው። ስለዚህ የምታስበው ነገር መድረሻው መሀሉ ችግር ነው። ያሰብከው ነገር ግን ስታስበው already መድረሻው ያሰብከው ሰዓት ላይ ተፈጥሯል እሱ። So በዛ መንገድ መሄድ አለባቸው፣ ማሰብ አለባቸው ብዬ አስባለሁ።
ብዙ ጊዜ እዚህ የሙያው በባህሪው እኛ ሀገር የተሰጠው ትኩረት እንደ ሀገር በጥሩ መንገድ እየኖርን፣ በጥሩ ሁኔታ እየኖርን አይደለም፣ እንደ ሀገር እንደዚሁ አጠቃላይ ማለት ነው። ከዛ አንጻር ኪነ ጥበቡ ከሌሎች ዓለማት ጋር ተወዳዳሪ አይደለም። ከሌሎች ዓለማት ጋር ምናምን ከዛ አንጻር ስታየው በጣም ዝቅተኛውን ነው የምንከፈለው። በጣም ብዙ መከራ አለው። ይሄንን መነሻ በማድረግ ብዙ ቤተሰቦች ልጆቻቸው ወደዛ እንዲገቡ አይፈልጉም፣ ወደዚህ ሙያ እንዲገቡ አይፈልጉም። ማለት በዚህ ውስጥ ያለፉ ባለሙያዎች እንደኔ እንዲሆን አልፈልግም ነው ብዙ ጊዜ የሚሉት። አንተስ የቤተሰብህ ልጆች፣ ከአንተ በታች ያሉ ታናናሽ ዘመዶችህ ወይ የቤተሰብ አካላት ወይ ወደፊት ልጆችህ ወደዚህ ሙያ መግባት እፈልጋለሁ ቢሉ ሂዱ ቀጥል ነው የምትለው ወይስ ይቅርብ ነው የምትለው?
አዎ፣ ሰው ፍላጎቱን መኖር አለበት። የሚፈልገው ነገር ማድረግ አለበት፣ መፈቀድ አለበት። መጥፎ አይሁን እንጂ ማንኛውም ሰው የሚፈልገውን ነገር ማድረግ አለበት። በዚህ ተጽዕኖ ውስጥ መያዝ አልፈልግም። የኔ የማውቃቸውንም ሰዎች ለሌሎች ሰዎችም መክረው አንድ ሰው ነው ዓለምን የሚቀይረው። ዓለምን የቀየሩ ሰዎች አንዳንድ ሰዎች ናቸው። አንድ ሰው ዓለምን ይቀይራል። በችግር ባለበት ቦታ ላይ ነው ትልቅ ስራ ያለው። የተመቻቸ ነገር ላይ ብዙ ስራ የለም እኮ። እና ችግር ካለ አሁን ለምሳሌ እዚህ ሙያ ላይ በአቅምም በብዙ ነገሮች ችግር ስላለ ወይ ደግሞ አያኖራህም ብለው ስለሚያስቡ ሰዎች ይሄኛውን ሙያ እንትን ሲሉ ሊከለክሏቸው ይችላሉ። ምናልባት እነዛ ሰዎች ለዋጮች ናቸው፣ ለዋጮች ናቸው። ማንም ሰው ላይ ጣት አይጠቁምም። እኛም አሁን ላለመለወጡ ማነው ተጠያቂ? ሌላው ሰው ላይ አይደለም። እኛ እኔም ራሴ ላይ ነው እንትን የምለው። ለመለወጥ የምችለውን አሁንም እስካሁንም እየመጣን ያለው እየሰራው ነው ብዬ አይደለም ማምነው። እኔ እየሄድኩ ነው፣ ወደምፈልገው ነገር እየሄድኩ ነው። መሰራት ባለበት ማደግ ባለበት ደረጃ እኔ ነኝ እንጂ ላሳድግ የምችለው የሆኑ ተበላሽቷል የምለው እንትን አይደለም። እነገሌ እንዲያደርጉት ምናምን አይደለም። So ሁሉም ሰው ራሱ ነው ተጠያቂ። ማንም ሰው በማንም ኃጢአት እንትን አይልም። የማንንም ኃጢአት ማንም አይወስድም። ስለዚህ ያንተን እድልህንም እጣ ፈንታህንም ሙያህንም ምናምን አንተ ነህ እንትን ልትለው የምትችለው፣ ራስህ ነህ ልትወጣው ልታወጣው የምትችለው። ስለዚህ በአንተ ውስጥ በሌላ ሰው ውስጥ ተገብቶ የሰው ህይወት ላይ እንትን አታደርግም። Advice ልታደርግ ትችላለህ፣ ልትመክር ትችላለህ። ግን ያ ሰው የሚወስነውን ነገር ማበረታታት ነው ያለብህ፣ መጥፎ ካልሆነ። እና ሰው ጥሩ ያስብ እንጂ ለሚያስበው ነገር ድጋፍ ማድረግ፣ ከዛ እነዛ ሰዎች ቀያሪዎች ይሆናሉ። እንደዛ ነው የማምነው።
ስለዚህ ሂድ ነው የምትለው።
አዎ አዎ፣ በደንብ።
እስከ ዛሬ የሰራቸው ስራዎች አሉ እና ፈጣሪ የራሱ ዓላማና እቅድ አለው፣ ወይም ደግሞ ተፈጥሮ ነገሮች እንግዲህ በራሳቸው ነገር ሊሆን በራሳቸው ጊዜ የራሳቸው አካሄድ አላቸው። አንተ ግን እቅድ የወደፊት እቅድህ እስከ ዛሬ ከሰራኸው ይበልጣል ወይስ እስከ ዛሬ የሰራኸው ይበልጠዋል?
ትልቅ እቅድ ያለኝ ወደፊት ነው መልህ የተሻለ ነገር መስራት። አሁን እንዳልኩህ ነው። እስካሁንም የሆነ መንገድ የምፈልገው ቦታ ላይ ለመድረስ የምፈልገውን ነገር ለመስራት መንገድ ላይ ነኝ እንጂ የምፈልገው ቦታ ላይ አልደረስኩም ገና። እና እንግዲህ እግዚአብሔር ይጨመርበት እንጂ ወደፊት ትልልቅ ነገሮች አስባለሁ። ሁልጊዜ ከበፊት ስህተትህ እየተማርክ ነው የምትሄደው። ነገ አዲስ ቀን ነው። ነገ ትልቅ የምትማርበት እንትን ነው፣ እድል ነው ዛሬ። So እነዚህን ስህተቶችን እያስተካከልክ ጥንካሬህን ደግሞ እያጎለበትክ ምናምን ነገ የተሻለ ነገር መስራት አስባለሁ። ትልቅም እቅድ አለኝ፣ ትልቅ ሀሳብ አለኝ።
መልካም፣ የወደፊት ያሰብከው እንዲሳካ በፕሮግራሙ ስም እንግዲህ እመርቃለሁ።
አሜን።
የታላቅ ምርቃት ይደርሳል።
አሜን አሜን፣ ይደርሳል።
የኢትዮጵያ ሀገር የሚለው ነገር ስራዎች ላይ በደንብ ይስተዋላል። ስንገናኝ የምናወራቸው ነገሮች ላይ እንደዚህ እንደዚህ በተለይ የሰራቸው የአንዳንድ ሰዎች ያንተ ጽሁፍ ባይሆንም ያንተ ዝግጅት ባይሆንም የሆነ ያንተ ተቾች ይኖሩበታል አይደለ? እዚህ ሙያ ውስጥ ያንተ ነገሮች እንደዚህ እንደዚህ ይባላል። ስለዚህ ኢትዮጵያ ኢትዮጵያ የሚል የሀገር ሀገር የሚሉ ነገሮች ስራዎች ላይ ይበዛሉ። ከዛ ተነስተን ለሀገር ያለ ፍቅር ምንም የማይታበል ነው። በቃ ሙሉ ዓለም ሀገሩን ይወዳል ቢባል ውሸት ምናምን ሊባል አይችልም። እቺ የምትወዳት ሀገር የወደፊት ዕጣ ፈንታዋ ዝም ብሎ አንተ ምን ይመስልሃል? አሁን ስለ ኢትዮጵያ ወደፊት ምን ይታያል?
ተስፋ ነው የሚታየኝ። እኔ በእግዚአብሔር አምናለሁ በደንብ። ደስ የሚል ነገር ነው የምጠብቀው እና ኖሬ አየዋለሁም ትንሳኤዋን ኖሬ አየዋለሁም ብዬ አምናለሁኝ። ሰው የሚያስበውን የሀሳቡን ፍሬ ነው የሚበላው። አላማርርም በብዙ ነገር፣ ነገሮች መሆን ስላለባቸው ይሆናሉ። ያለ ፈተና፣ ያለ ችግር፣ ያለ ስቃይ ትንሳኤ የለም እና ተመስገን ማለት ጥሩ ነው። እግዚአብሔር የፈለገው ነገር ይኖራል በዚህ ውስጥ። ይሄንን እቺን የምንናፍቃትን ኢትዮጵያን ለማየት፣ ትልቋን ኢትዮጵያ ለማየት አንዳንዶች ዋጋ ይከፍላሉ፣ መስዋዕት ይሆናሉ። አንዳንዶች ደግሞ በሌሎች መስዋዕትነት ያያሉ። So ይሄ እግዚአብሔር የፈለገው ነው።
አንዳንዶች ለሀገራቸው ይሞታሉ፣ አንዳንዶቻችን ደግሞ የሚሞቱልን አሉ። እና ለዚህም መሰጠት ደግሞ ያስፈልጋል። ሁሉም ሰው ባለበት በሚችለው አቅም እችን ትልቋን ኢትዮጵያ ለማየት ተስፋ ነው ማድረግ ያለብን። አማረን አንቆምም፣ ወደቀች አንልም። በቃ በፈተና ውስጥ ትንሣኤ እንደሚመጣ ስለማምን እና እጠብቃለሁኝም በደንብ። በቃ የእግዚአብሔር ሀገር ነች፣ ፈሪሃ እግዚአብሔር ያላት ሀገር ነች። ምናልባት አንዳንድ ጊዜ የሆኑ አሁን አንዳንድ የማይሆኑ ነገሮች ሲፈጠሩ ምናልባት የኛ ስራም ሊሆን ይችላል። ግን ለኛ ደግሞ የሚጸልዩ አባቶች አሉ፣ እንዳልኩ ለኛ የሚሞቱ አሉ፣ ብዙ የሚያደርጉ አሉ። ችግር የለም ማለት ሳይሆን ችግሮች ቅድም እንዳልኩ በስራውም ስትሄድ ያንን የምንፈልገው ደረጃ ላይ የሚያደርሱን መንገድ ነው፣ መሰላል ነው፣ የሆነ ደረጃ ነው። እና ደስ የሚል ኢትዮጵያ፣ ደስ የምትል ኢትዮጵያ፣ ደስ የሚል ሕዝብ የምናውቀው እኛ እንኳን በእድሜያችን የኖርነውን ይሄ አሁን በወሬውም እየሆነ ባለውም ነገር ምናምን እቺ ነች የምንላት ሳይሆን እኛ የኖርናት አለች። አሁንም የምንኖረው አለ። አሁንም ከአንተ ጋር የምኖረው ከጓደኞቼ ሁሉ እኮ ሰላም ነው እኮ፣ እርስ በርስ እኮ ሰላም ነው፣ personal ምናምን። የሆነ ጉዳይ ግን አንዳንዴ ሰይጣን ግርድ ሲያደርግህ በሆነ ነገር እንድታስብ ትሆናለህ። ባላየኸው ጉዳይ ላይ ባልኖርከው እንትን ላይ እንድታስብ ያደርግህና ሁሉንም ጭፍን ጥላቻ ወይ ደግሞ ጭፍን አስተሳሰብ ይሄ መፈረጅ የለም ፍረጃ ውስጥ እንገባለን። የአንዳንዶች ዓላማ ሊሆን ይችላል ምናምን፣ ግን ሁሉም ነገር ዋጋ ያስከፍላል። እሱ ደግሞ ደስ የምትለዋን ኢትዮጵያ ይፈጥራል። ታላቅ ትልቅ ሀገር ትሆናለች፣ ታላቅ ትሆናለች፣ እንሆናለን፣ ተስፋ እናደርጋለን።
አሜን። ታውቃለህ ወይ የሚል ጥያቄ በአንተ መጀመር ይመስለኛል። እስከዛሬ እንትን ታስረህ ታውቃለህ?
አውቃለሁ።
ምን አድርገህ?
ተሰበሰባችሁ ተብለን ነው። እኛ እንኳን ይሄ የኮቪድ ጊዜ በብዛት ከአምስት ሰው በላይ ምናምን ሲባል እኛ ደግሞ በቃ ተሰብስበን የለመድነው ብቻችን ባህሪ ነው ምናምን እንደዛ ተሰብስበን ምናምን ነው የታሰርኩት።
ግዴታ ስራው የስራው ባህሪ ነው። ካልተሰበሰብን ያኔ ይርበን ነበር።
አዎ፣ አስቸጋሪ ነበር።
በዚህ አጋጣሚ እሱ በጣም ከባድ ጊዜ ነበር ለኪነ ጥበብ ባለሙያዎች በሙሉ። መገናኘት አለብህ፣ መስራት አለብህ።
አዎ በደንብ።
እሺ፣ ባልተፈጠርኩ ብለህ ታውቃለህ?
አይ አላውቅም።
እሺ፣ ምን ነው በሞትኩ እንደው በወሰደኝ እንደው ምናምን ብለህ መሮህ ያውቃል? እንደዚህ?
አይ በዚህ ደረጃ እንትን አልልም። አዎ።
እሺ፣ የመጨረሻ የሚባለው የጠና ችግር ገጥሞ ያውቃል?
አላልኩም። ችግሮች ሁሌ ሲመጡ እኮ የመጨረሻ ነው የሚመስሉህ። ችግሩ ቦታ ላይ ያለ ሰዓት በቃ እሱ የጭንቅ ነው የሚሆንብህ። ስታልፈው ግን እኔ ምናምናለው ምንም ነገር ከኔ አቅም በታች ነው ብዬ ነው ማምነው። የማይፈታ ነገር ችግር ካለ ግማሹ የመፍትሄ ግማሹ አብሮ አለ። So እንደውም የሆነ ችግር ሲኖር ነው አቅምህን አንዳንዴ አቅሜንም የማውቀው። የሆነ ነገር አቅሜን እንትን እንድል እንዳቅ ያደርገኛል። የሆነ አጣብቂኝ ውስጥ ሆኜ አድርጊያቸው ማላቃቸውን መወሰን የለብኝም ማድረግ የለብኝም የምላቸው ነገሮች አደርጋቸዋለሁ። ወይ ደግሞ ሌላ ጊዜ እኮ ማድረግ እችላለሁኝ ምናምን እነዛን ነገሮች አድርጌ ቀድሜ የሆኑ ነገሮች ማስተካከል እችላለሁ ወይ አላስባቸውም እነሱን ጉዳዮች። የሆነ ችግር ሲኖር ግን በቃ እንደዚህ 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 አድርገህ solve ስታደርገው እሱ የኔ አቅም እንደሆነ አውቃለሁኝ። ግን አቅም እኛ የኔም ችግር ምንድነው? አቅማችንን ለማወቅ ችግር እንጠብቃለን እኛ። ችግር ካልመጣ በስተቀር አቅማችን በቃ ያ አሁን ያለንበት ነው የሚመስልህ። So ችግሮቹ ላይ ሁል ጊዜ በቃ ወይኔ ምናምን እላለሁ፣ ግን solve ይሆናሉ። የተወሰኑ እንትኖች ይኖራሉ፣ በቃ ከአቅም በላይ የሚመስሉ ግን ሆነው አያውቁም። እና አሁን የማምነው ምንም ችግር ቢኖር ላይችል አይሰጥም። የማትችለው አይሰጥህም። ስለዚህ የሆነ ነገር ከመጣ የምትችለው ነው። የሆነ ነገር happen ሲያደርግ ወይ እየከፈልክበት ነው ያን ነገር ማድረግ መሆን ስላለበት የራስህም ጥፋት ሊሆን ይችላል። እሱን ዋጋ እያስከፈለህ ነው። የራስህ ስራ ነው፣ አምነህ ትቀበላለህ። ግን የማትችለው አይሰጥም።
እሺ፣ ገጠመኝ ሁለት ይቀጥላለሁ።
ገጠመኝ ሁለት በቅርብ ነው፣ ተመሳሳይ ነው ከዚህ ጋር። ይሄ ውዥንብር የለም አውቅሃለሁ አላውቀውም ምናምን። ከጓደኞቼ ጋር አመሸንና እራት በላን ምናምን፣ መሽቷል በጣም። ከዛ በቃ እኔ እንቅልፌ ስለመጣ ቅርብ ነው ከቤቴ የነበርንበት እንትን ቅርብ ነው፣ በእግር የምመጣበት ነው። ከዛ ወጥቼ የመጣሁኝ መንገድ ላይ አንድ ፖሊስ ያገኘኛል። ቁም አለ፣ ቁም። እሺ አቤት አልኩ። ደክሞኛል፣ እኔ ደግሞ መሽቶ እንቅልፌ መጥቷል ምናምን። ቀን ማትገኝ መስሎ ነው አሁን ማትገኝ መስሎ ነው በአንተ ቤት እንደዛ ጠዋት ሰድበኸኝ ምናምን ያመለጥከው ምናምን፣ ኧረ ዝም በል ምንም በቃ እድል ሊሰጠኝ አልፈልግም። በጣም ተናዷል። ማላገኝ መስሎ አይ እኔ አላገኘሁትም፣ ጭራሽ አላገኘሁትም እኮ።
ተሳድበህ ነበር?
ዝም በል አለ። ቆይ ላስረ ስልክ ይዘሃል ምናምን አውጣ ስልክህን ምናምን ባትሪ ዘግቶብኛል፣ ማትገኝ መስሎ ነው ምናምን አለና ሳጅን ይኸው ጠዋት እንትን ያለው ልጅ እኮ አገኘሁት ምናምን ቁጭ በል እዛ ቁጭ በል አለኝ። ቆይ መጀመሪያ ቁጭ በል በቃ መስማት አልፈልግም ምንም እንትን እንዳትል ይኸው ምናምን ሲል ያኛው መጣና ኧረ እባክህ እሱ አይደለም ምናምን አለው ሳጅን። ከዛ እንዴ ራሱ ነው እንጂ ምናምን ሲል አይደለም እንዴ እሱን ፊልም ላይ አታውቀውም እንዴ ምናምን አለው። እኔ ብቅት በዛ ሰዓት በቃ ተናድጃለሁ። ፊልም ላይ እንዴ አታውቀውም እንዴ ሲል አየኝና እንዴ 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 የነ ማንዴላ batch አይለኝም። ከዛ በጣም ደክሞኛል ቶሎ መሄድ ስለፈለኩኝ አዎ አዎ የነ ማንዴላ batch ነኝ ምናምን አልኩትና ከዛ በጣም ይቅርታ በቃ ተመሳስሎብኝ ነው እኔ እኮ ይቅርታ አድርግልኝ ምናምን ጠዋት እንደዚህ አድርጎኝ ነው ምናምን አለኝ። ከዛ የተወሰነ ድረስ ሸኝቶኝ ገባሁኝ ወደ ቤት።
አዎ፣ እኔ አሁን ያናድደኝ እንትን አንተን የማንዴላ batch አድርጎ ትልቅ ማድረጉ ሳይሆን ማንዴላ ወደ አንተ መውረዱ፣
የኔ batch መሆኑ
ማንዴላ ልጅ ማድረጉ።
የበዛ ሰዓት ድካም ስለነበር ማስረዳትም አትችልም እኮ።
እንዲህ አይ መለቀቅህንም መሄድህን
ማንዴላ በነገር ላይ አሁን በቅርቡ አባቴ ሆኖ ይሰራል። እኔ ልጅ ከመሆኔ የተነሳ።
በእውነት አለ የምትሰሩበት አሁን?
አይ አንድ ፊልም አለን ግን አባቴ ሆኖ አይደለም፣ just ጨዋታ ነው እንጂ ያው አባታችን ነው።
አባት አይደለም፣ ጨዋታ ቀጥሎ የምናገረው ቀልድ ነው እያልክ።
አንተም በነገር ላይ አባቴ ሆነ ትሰራለህ ግን።
አይ እኔ ምን እላለሁ መሰለህ፣ እንትን የቅርብ ቀን አንተ ድሮ አውቃለሁ የሆነ ምናምን ይባላል ማለት ነው። እና በጣም በእድሜ የምታንሰን የፊልም ባለሙያ ነች። ስሟን ነገሩ በጠራ ወዳጃችን ስለሆነ ችግር የለው። ከዛ ሚጡ አብረን ናዝሬት የሰራ ነው ሚጡ ባዩሽ እሱን ስራ እየሰራ እንደዛ አንተ እኮ ወይ ጉድ ብላ አንዲት ልጅ አነሳችና የእሷ boyfriend ሆነ ሰራ ጭራሽ አለችኝ።
ባዩሽ።
በጣም ልጅ ነች ማለት ነው። አንቺን ራሱ ገና እማዬ እያልኩ እሰራለሁ አልኳት። እና ማንዴ አይመስለኝም፣ እንደው ማንዴ የሚያረጅም አይመስለኝም በደንብ።
እሱ ምንም ደስተኛ ነው ተጓዥ ስለሆነ ምናምን እንደዛው ነው፣ እንደ ድሮ ነው ነገሩ።
አዎ አዎ እንደኔ ነው። እና ምን ልል ነው ምን ፈራው አንተ አባዬ እያልኩ እንዳልሰራ
እስኪ እናያለን አሁን።
እናያለን። ነው ለተመልካቹ የሚፈልገው ሰጥተነዋል ብለህ ታምናለህ? እኛ የሚጠበቅብንን ሰጥተነዋል ብለን?
አልጠብቅም፣ እንደዛ አላስብም። ማለት እኔ እንኳን አላምንም እሱን። ማለት በምንችለው አቅም እየሰራን ነው ብዬ ነው የማስበው አሁን ላይ። እኛ እንኳን የምንሰራው ሰዎች እንኳን ልንሰራ የምናስበው ገና ትልቅ ነው። So ወደፊት ገና በደንብ እንሰጠዋለን እንጂ በደንብ ሰጥተነዋል ብዬ አላስብም። እንደዛ ሲባል ምንም ደግሞ አልተሰጠነውም ማለት አይደለም። ባለንበት ደረጃ ስለሆነ መለካት የምንችለው መጀመሪያ ግን ወደፊት በደንብ አሁንም የተሻሉ ጥሩ ጥሩ ነገሮች አሉ። አሁንም እየተሰሩ ያሉ አሉ፣ እየወጡ ያሉ እና በሚገባው ልክ ይሄ ብዙ ታሪክ ያላት ሀገር ናት።
ብዙ ነገር መሰጠት አለበት። ብዙ ማወቅ ያለበት አለ። እሱን እኮ አለመስጠታችንም ነው አሁን ትንሽዬ ይሄንን ገጭገጭም እኮ ያመጣው እንደ ሀገር። እና ገና በደንብ የሚሰራ አለ። በእያንዳንዱ ቦታ ብዙ ገና ምንም አልነካ ነው ያለንን ታሪክ፣ ያለንን ፍቅር፣ ያለንን ባህል። ትንሿ ነገር movie ነች እኮ፣ ትንሿ ጨዋታ movie ናት። እና አሁን ሊጠፉ ያሉ ነገሮችም ገና እንዳይጠፉ እንትን መሰራት አለባቸው። አሁን እድር ምናምን የምትላቸው ነገሮች በጣም important ናቸው። እና አሁን ብቻዬን መኖር ስጀምር፣ ከቤት ወጥቼ መኖር ስጀምር አካባቢ ላይ እኔ እንኳን ትንሽ ሰላም ምናምን እባባላለሁ። ጎረቤትና ጎረቤት እንኳን የማይተዋወቅበት አለ ምናምን። እና እነሱ እንኳን እንዳይጠፉ ገና በደንብ እንትን ማድረግ ያለብን አለ። እና ለሚቀጥለውም generation ደግሞ አሁን በጣም ይሄ የዲጂታል እንትን ጊዜ ስለሆነ በጣም ነው እሱ ነገር ብዙ ነገርን የሚያጠፋው የሚቀይረው። ለውጥ አለ፣ of course ለውጥ ነው፣ ግን የማይተዉ ነገሮች ደግሞ አሉ።
ሰው የሚለውን ስብዕና ሰው የሚለውን ነገር ደግሞ
የማይተዉ ነገሮች አሉ። እነሱ ነገሮች እንዳይተው በደንብ መሰራት አለበት። እንደውም ከዚህ በኋላ በጣም መሰራት አለበት። አስተሳሰብ ላይ ነው፣ ንቃተ ህሊና ላይ በጣም መሰራት አለበት።
እዚህ ለተመልካቹ ልንሰጠው የሚገባው ይበዛል።
ገና ይበዛል በጣም።
አዎ። ሙያን በተመለከተ ተመልካችን እንደው ምን ታዘብክ? ተመልካቹ ይሄን ማስተካከል አለባችሁ ይለናል በየአጋጣሚው። ልክ ነው፣ በጣም ይጠቅመናል። መንገድ ላይ ስትሄድ ምን ስትል በቃ እኔ ከዚህ በፊትም ሌላ ቃለ መጠይቅ ላይ አውርቼዋለሁ። ባትሰራ እሱን ስራ ለምን ሰራ እርቦህ ነው እንዴ ምናምን ይልሃል። ልክ ነው በቃ።
አዎ።
እና ይሄ ተመልካች አለው በተለያየ አጋጣሚ ለእኛ አስተያየት መስጠት የሚችልበት የተለያዩ መንገዶች አሉ። ማህበራዊ ሚዲያው ምኑ ምናምን፣ እኛ ማህበራዊ ሚዲያውን ተጠቅመን ተመልካች ማስተካከል ያለበትን አውርተን አናውቅም። እና አንተ እንደው ሙያን በተመለከተ ተመልካች ምን ታዘብክ? ተመልካቹስ ምን ማስተካከል አለበት? እኔ ተመልካች ቤተሰባችን ነው ብዬ አስባለሁ። የኢትዮጵያ ሕዝብ የኔ ነው፣ ወንድሜ ነው፣ እህቴ ነው ስንል ዝም ብሎ ባፍ መሆን የለበትም አይደለ? ስለዚህ እንደሱ አይነት ነገሮች ተመልካች ጋር ቢደርሱ ጥሩ ነው ብዬ አስባለሁ። በቃ ምን ታዘብክ? ምን ማስተካከል አለበት?
እንደዛ ደፍሬ እንኳን አልልም። ተመልካቹ ማለት ምንም ቢሆን ተጠያቂው እኛ ነን፣ እኛ ነን ተጠያቂው።
አይ
ሰው ፍላጎቱን ማየት ይችላል። ማለት ፍላጎቱን ነው የሚፈልገው። ሁሉንም ማስደሰት አትችልም። ደስ የሚላቸው እንዳሉ ሁሉ ደስ የማይላቸው ደግሞ የሆኑ አካላቶች ይኖራል።
ይለው
እነሱ የራሳቸው ደግሞ አስተሳሰብ አላቸው። ሁሉንም ያማከለ ነገር ለማድረግ ምናምን እኛ ነን ተጠያቂዎቹ። አዎ እርቦ በቃ የሆነ ቸግሮህ ነው የሰራኸው ምናምን ትባላለህ።
ልክ ነው።
Of course ቸግሮህ ሊሆን ይችላል የሰራኸው። ለዚህ ጉዳይ ያ ሰው ተጠያቂ አይደለም። ለምን ሙያ ነው፣ አክብረህ መስራት አለብህ። አክብረን መስራት አለብን። ስድቡንም ሙገሳውንም ችለህ መሆን አለብህ። ከዛ በዘለለ ግን ይሄ ምናልባት አሁን እንዳያድግ የሚያደርጉ ነገሮች ለምሳሌ ዝም ብሎ ኮፒ አድርጎ ማየቱ ምናምን እነዚህ ጉዳዮች ላይ ማለት አሁን የሆኑ የሆኑ ነገሮች አሉ ፊልም ሰሪውን የሚጠቅሙ።
እሱ ወደ እሱ ሊመጣ ጭምር ነው። አዎ
ለምሳሌ ቴሌቲቪ አለ፣ ሌሎች ኦንላይን እንትኖች አሉ፣ ሲኒማ ቤቶች አሉ። እነዚህን በዛ መንገድ እየተከታተለ ሰው ቢያይ ፊልሙን ያሳድጋል፣ ባለሙያውን ያሳድጋል። ፊልም ገንዘብ ይፈልጋል። በአቅምም በምንም ባለሙያው እንዲያድግ ያደርጋል። የተመልካቹ በዚህ መንገድ ማየት ሰው በዚህ መንገድ ባለመስረቅ፣ ኮፒ ባለማድረግ
የተሰረቁ ኮፒ የተደረጉ ነገሮችን ባለማየት መተማመን።
ምናምኖች ባለማየት ምናምን ቢያግዝ ምናምን ጥሩ ነው። ከዛ ከኛ ደግሞ መስተካከል ያለበት አለ። አሁን ነጮቹ የ quality ም ችግር እኮ አለ። ሲኒማ ቤት ሄደህ ስታይና ቤትህ ስታይ ያለው difference በጣም ካልሰፋበት ለምን ቤትህስ አታየውም? የሲኒማ ቤት ስታንዳርድ መስተካከል አለበት የምናሳይበት እና quality ውም አሁን ነጮቹ እኮ በሳምንት ምናምን ያወርዱታል። ግን ሲኒማ ቤት ሄደህ ማየት እዛ እንደ መገኘት ያክል እንዲሰማ ሰው እንዲሰማው ማድረግ አለብን። እና ከ sound ጀምሮ ከ picture quality ጀምሮ ምናምን እሱን ልዩነትም እኛ መፍጠር አለብን። ከዛ ሰውም ይስተካከላል ብዬ አስባለሁ። ግን ጥሩ አሁን ጥሩ የተሻለ ነው ከበፊት። አሁን እኮ እግዚአብሔር ይመስገን ጥሩ ነው።
አዎ፣ ተመልካችን በተመለከተ ግን ብዙ ሰዎች ምን ቅሬታ ያቀርባሉ? ለምሳሌ አንዳንዴ ምን ይባላል የፊልም ልክ እንደ አሁን እኛ ተወዳዳሪ መሆናችን አሁን ከምዕራባውያኑ ልክ እንደነሱ እንደ የምዕራባውያኑ ተዋናዮች አሉ አይደለ? እንደ የአውሮፓውያኑ ተዋናዮች አሉ። የእነሱ ነገሮች እኛ ጋር ይሟሉ፣ እንደነሱ መሆን አንችልም በብዙ ነገር ከእውቀት ከትምህርት ከምን ከምን አንጻር ከብዙ angle ልክ እንደዛ ተመልካችም የራሱ quality አለው። እዛ ያለው ተመልካችና ይሄ እንደ አንድ quality የሚቀመጠው አንዱ ነገር ለምሳሌ ስራህንና አንተን ለይቶ አለማየት አንዳንድ ጊዜ እንደ ቅሬታ ይነሳል። እንደው እነሱ የብዙ ሰዎች ትዝብት ነው ብዬ ስለማምን ነው። አንተ በግል ህይወት በማህበራዊ ሚዲያው ምናምን የሆነ ነገር ያናፍስና ልክ ነው በቃ የሆነ ጫፍ ተይዞ ይወራና በቃ እንግዲህ ውጪ ምን ይባላል? በተለይ አሁን ያልኩ በፊልሙ ያደጉት ሀገራት ጋር ምን ይባላል? እነሱ ልክ ተመልካችና ስራቸውን ለይቶ ያያል ማለት ነው። ስራቸውንና እነሱን እኔ ስራውን እወዳለሁ የግል ህይወቱ የራሱ ጉዳይ ማለት ይችላል ምናምን። እኛ ጋር ግን ሲጠላህ ጠላህ ነው አይነት ነገር እና እንደሱ አይነት ነገሮች መሻሻል አለባቸው ብለህ አታምንም?
ምንም ማድረግ አትችልም። ይሄ አሁን እንደ ሰው ቤተሰቡ ነው እንዳልከው የሚያደርግህ። ለዛ ነው ልክ ሲያገኝህ በቃ እንደፈለገ የሚያደርግህ። እንደፈለገ ማለት የሚረዱበት መንገድ አለ። የተወሰኑ ደግሞ እኮ በደንብ እንደዚህ ለያይተው የሚያዩ አሉ። እና በጣም ከመውደድ በጣም የሚያቀርቡህ አሉ። በጣም በቃ ያገባኛል እንደ ቤተሰብ የምትሆን የለም። አሁን በጣም ብዙ ሰው ነው ያዘነው ባባ ሲሞት አይደል? እኛ ከምናውቀው ውጪ ተመልካቹ በጣም ነው ያዘነው። ለምንድን ነው? በጣም ቤተሰብ ሆኗል እሱ። So በሆነ ነገር ላይም ሲያይህ የዛን ያክል ነው የሚናገርህ። በቃ ልክ ሆነሃል፣ በቃ እንድትሆን የሚፈልገው አለ። ይሄ ከመውደድ ነው የሚመጣው እና እንድትሆንለት እንድትታይ የሚፈልግበት ልክ አለ።
የሃይማኖቷን ነገር ነው ዝም ብሎ እንዳናልፋት ነች። የመዝሙሯ ነገር አንድ ቦታ ሄደህ ነው ጸበል ምናምን ነው?
አዎ።
ሄደህ ነው?
አዎ፣ በርሜል ጊዮርጊስ ሄጄ ነበረ። እዛ ከመምህር ተስፋዬ ጋር ትንሽ ቆይታ አድርገናል ስለነበረው ነገር። በጣም ደስ የሚል ቦታ ነው እሱ ቦታ። ሁሉም ሰው ቢያየው የምመኘው ቦታ ነው። እዛ ሆኜ ትንሽ ዘምሬ ነው ያየኸው።
መልካም። ስለዚህ እንደ አንድ ሃይማኖተኛ አርማጌዶን የሚባለው የሙስሊም ወንድሞቻችን ሙስሊም ወገኖቻችን ኡመል ቀያም የሚሉት ዳግም ምጽአት የምንለው ይመጣል ታምናለህ?
አዎ በደንብ።
ካመንክ አሁን እንደው በቅርቡ ወሬያችንን ሳንጨርስ ወይ ምናምን ይመጣል የሚባል ነገር ቢኖር እንደዚህ ሰይ እንኳን መጣ ነው የምትለው ወይስ ጉዴ ነው የምትለው?
አዎ፣ አይ እኔ ምን ብዙ ኃጢአት አለብኝ የምልህ ያው በንስሐ የሚጸዳ ቢሆንም በየዕለቱ ደግሞ የምታጠፋቸው ጥፋቶች አሉ፣ የምንሰራቸው ኃጢአቶች አሉ ምናምን እና እንደውም በርሜል ጊዮርጊስ ሄጄ ጸበል ውስጥ ገብተህ የምትሰወርበት ጸበል ነው እና እዛ ልክ እሱ ነገር happen ሲያደርግ ከዛ ወደ ራስህ ከተመለስክ በኋላ የምታስበው ብዙ ሰው የሚያስበው በቃ እግዚአብሔር በጣም መሀሪ ነው ማለት በጣም እድል እየሰጠን ነው እና ከባድ ነው የምናደርጋቸው ነገሮች ልክ የሞትክ ያክል ነው የሚሰማህ እና በቃ እስካሁን የምታደርገው ነገር የምናደርገው ነገር በየዕለቱ የምናደርገው ነገር የእሱ ደግሞ መሀሪነት እኛ እሱን አለማመስገን እንደ ልባችን መሆን ምናምን የእሱን የእግዚአብሔርን ትልቅነት ነው የምታየው። እንዲህ የሚገለጽም አይደለም። እኔ አሁን አልችልም ስለ እንደሱ እንትን ማድረግ እና እሱን feeling አይቼዋለሁ።
አሁን ብሞት ምናምን በጣም ነው የሚያስፈራው፣ በጣም ነው የሚያስፈራው። እና ጉዴ ከሚሉት ጉዴ
እንደኔ እኔም እንደሱ ነኝ። ያው ጊዜ ያው መንጻቱን በገነት መገኘቱን እንፈልገዋለን አንኖረውም እንጂ። ስለዚህ ጉዴ እኔም እንደዛ ነኝ። እዚህ ምድር ላይ እንደው እስከ ስንት ዓመት ብኖር፣ ምን ያህል ዓመት ብኖር ደስ ይልሃል?
እኔ እንጃ፣ እንደዛ ብዙ እንደዚህ ምናምን አለም፣ ግን ትንሽ ብቆይ ደስ ይለኛል። ብኖር ደስ ይለኛል። ብዙ ነገር ባይ ደስ ይለኛል። እምልህ አሁን እንደዚህ በጣም ቀላል እንዳልሆነ አውቃለሁ፣ ግን በቃ እስከ መጨረሻው ብኖርም ደስ ይለኛል።
እስከ መጨረሻው ደስ። ይሄን ለምን ጠየቅኩ መሰለህ? እኔ ሽምግልና አልወድም። እኔ እንደጠገ ከእነ እንትን ቁፍጥን እንዳልኩኝ ወሰድ ያድርገኝ የሚሉ አሉ። አይ እንደው ጅጅት ሁሉንም ሊየው የሚሉ አሉ። ጅጅት ብዬ መልሶ ልጅ መሆኑንም ማየት የሚፈልጉ አሉ።
አይ እኔ አሁን እንደውም በፊት ሞት አልፈራም እል ነበረ። ሞትን አልፈራውም ምንም፣ እኔ ጉዳይ አይደለም፣ ነገም ብሞት ዛሬም ብሞት እል ነበረ። ከዛ አሁን እንዳልኩ በርሜል ጊዮርጊስ ደርሼ ከመጣሁ በኋላ አሁን እፈራለሁ መሞት፣ ማለት ብቁ አይደለሁኝም ወይ በስጋው ደግሞ መንጻት አለብህ፣ ንስሐ መጽዳት አለብህ ምናምን ብዙ ነገር አለው። እንደሱ እንኳን እንዳስብ አድርጎኛልና አሁን እፈራለሁኝ።
ስለዚህ ያለ ሜካፕ አያት ቅድመ አያት ሆኜ ያለ ሜካፕ
ሳላረጅ ደግሞ ቢሆን ደስ ይለኛል። ያ በቃ እንጂ እንደዛ ያው እግዚአብሔር የራሱ እንትን አለው፣ የራሱ መንገድ አለው። እንደዛ ከሆን ብሆን ከሞትኩኝ ግዴታ መሆን አለብኝ ከእግዚአብሔር ጋር መሆን አለብኝ ግዴታ፣ አለበለዚያ መሞት የለብኝም።
ጅጅት ብል ደስ ይላል።
አዎ።
መልካም። አብሬያቸው በሰራው ብለህ ደግሞ ከነማን ጋር ሰራህ?
ያው አንተም ያው አንጋፋ ነህ አንዱ።
ነኝ፣ እግዚአብሔር ይመስገን።
ከኛ በፊት የጀመርክ ነህ።
እንዳረግምህ።
ከአንተ ጋር ብሰራ ደስ ብሎኛል። የእውነት ደስ ብሎኛል።
የደረስኩበት አትድረስ ብዬ እንዳረግምህ።
ከብዙዎቹ ጋር ምልህ እኩል ከጀመርናቸው ጋር ያው ጓደኛሞችም ሆነን ምናምን ስለሆንን እየሰራን እንኳን ድጋሚ ከነሱ ጋር መገናኘት ሁሌ ነው ደስ የሚለኝ። አብሬያቸው ከሰራኋቸው ጋር አሁንም ደግሜ መስራት በጣም ነው ደስ የሚለኝ። ከቤቢሹ ጋር መስራት ደስ ይላል በጣም።
ሳምሶን ታደሰ።
አዎ። ጋሽ ፋንቱ ማንዶዬ በጣም ደስ ይላሉ። ከዳኒ ጋር ስሰራ በጣም ዳንኤል ሙሉነህ ጋር እየሰራን አሁን አብረን ነው እንደውም የምንሰራው።
ዳንኤል ሙሉነህ።
በጣም የተለየ ስሜት አለው። ከአንጋፋዎቹ ጋር ስትገናኝ በጣም ደስ የሚል ስሜት አለው። በፊት በቴሌቪዥን የምታያቸው ሰዎች ምናምን እና እንደውም እኔ ከሰራው በኋላ አውቀውኝ ሙሉ አለ ምናምን ምናምን ሲሉ እኔ ያ ስሜት ጭራሽ እንትን የለኝም፣ ማለት በቃ በጣም ነው የምጓጓው ከነሱ ጋር መሆኔ ምናምን። እና ከብዙዎቹ ጋር በጣም ነው ደስ የሚለኝ፣ ከትልልቆቹ ጋር፣ ከማሚ ጋርም ከፍቅርተ ጋርም፣ almost ሁሉም ትልልቆቹ ጋር አብሬያቸው የሰራኋቸው ጋር በጣም ነው ደስ የሚለኝ። ፈለቀ አበበ አሁን የምንሰራው ፊልም አለ፣ ከሱ ጋር ልሰራ በመሆኔ በጣም ጎበዝ፣ በጣም ነው የምወደው acting ኡ ምናምን፣ በጣም ነው ደስ የሚሉኝ። ብዙ አሉ እና አብሬያቸው ደግሞ ብሰራ ምናምን ደስ የሚለኝ አለ። አሁን ከአለማየሁ ታደሰ ጋር ብሰራ በጣም ደስ ይለኛል። ልክ እንደሱ አሉ የተወሰኑ ምናምን፣ ግን ከሁሉም ጋር ብትሰራ ደግሞ በጣም።
ደስ ይላል። በቅርቡ የሚወጡ ስራዎች አሉ?
አለኝ። በትወና የተሳተፍኩባቸው አሉ። ያው አብረን የሰራናቸው እንዳሉ ሆነው አንድ ሁለት ፊልሞች አብረን ሰርተናል ከአንተ ጋር።
አዎ፣ ሁለቱም እኮ ታላቅ ወንድም
ታላቅ ወንድም ነህ። ይኸው እየነገሩ ነው፣ ገና አባት ትሆናለህ እየተባልክ።
አዎ፣ እኔ እንደዚሁ ታላቅ ወንድሙ ልሁን አልኳቸውና ጭራሽ ልጅ አደረጉኝ በሜካፕ።
ሜካፕ አልሰራ ብለህ እና አሉ። አሁን ከአንተ ጋር የሰራነው ታስፈልግኛለሽ የሚል ፊልም አለ የሚወጣ፣ በትወና የተሳተፍኩበት። እንደገና ከአንተ ጋር የደገምነው አለ ጩኸት በረከተ የሚል፣ ሁለቱ ፊልሞች አሉ። ከዛ ሌላ ርዕሳቸው እንግዲህ ገና አልታወቀም የሰራኋቸው አሉ ምናምን። በድርሰትና በዝግጅት ደግሞ የተሳተፍኩበት 4 ዓመት ምናምን ወደ 5 ዓመት ሊመጣ ነው። አሁን ያለቀ የካቲት ላይ የሚወጣ ቀን ዘራፊ የሚል ፊልም አለኝ።
እነዚህ እነዚህ አሉ።
መልካም። የመጨረሻው ገጠመኝ ይቀረናል።
የመጨረሻ ገጠመኝ ያው ገጠመኝ እንደ ገጠመኝ አንላቀቅም ካንተ ጋር እየሰራን የወታደር ሆነን የሰራ ነው እና ቀድመን የወታደር ቤቱን የሰራ ነው። የአንተ ገጸ ባህሪ ደግሞ እዚህ ሀብታም ሆኖ ይሰራል። ሀብታም ነው። ከዛ ልጅቷን ተከትሎ ነው የሚሄደው እና ቀረጻ የጀመርነው የውትድርናውን ነው። ከዛ እዛ ስንገባ ካምፕ ነው የገባ ነው። በጣም challenge ነበረ፣ ትዝ ይልሃል። በጣም ብርድ ነው። ፊታችን በጣም ቀጭ ሆኖ ነበረ። ስፖርቱ ከባድ ነበረ እና ብዙ challenge ነበረብን። በቃ በጣም እንትን ነበር እና እሱን ፊልም ጨርሰን ስንመጣ፣ የውትድርና ቤቱን ጨርሰን ስንመጣ ጠቋቁረናል ሁላችንም፣ ቀጭ ፊታችን ጥቁርቁር ብሏል። ከዛ ያንተ scene ኦች ይቀራሉ። ይሄ ሳይጎዳ ነው የምቾቱ በጭራሽ በዛ ፊት አይሆንም፣ በዛ ፊት አይመጣም ነበር እና ከዛ እንደመጣን የት ነው steam ነው ምናምን
ሳይጎዳ Steam sauna ምናምን steam ምናምን እናድርግ። ምክንያቱም እንደዛ ሆኖ የሰውየው ካልተወለወለ እንደሱም ሆኖ እንሞክር ተብሎ ነው።
ሜካፕ ተደርጎ ምናምን
አብረን ገባን።
ገባን። ከዛ እስቲ ምናምን ገብተን እናንተ እንትን ብላችሁ ቀጭን ነበርኩ ደግሞ የዛኔ በጣም አሁንም ያው ቀጭን ነኝ፣ ግን በጣም ቀጭን ነኝ እና ልጅቷ መታ እናንተ ጋር ስትል ምንድን ነው ያለቻችሁ?
በጣም ቀጭን እኛ
እናንተ ናቸው የሰማችሁት ይሄን።
እኛ እንትን አለን። አንተ እንግዲህ ሙሌ ጠፋብን እና አብሮን ነው እንግዲህ እስቲ ሙቀቱ ምኑ ምናምን የልምድ ማነሱም አለ ምናምን እና ከዛ በጣም በቃ የሆነ anyway ወጣን። ከዛ ሙሌ ሳልናት ሟምቷል አለች። እና እሱ እንግዲህ የመጨረሻ ገጠመኝ ነው።
እንደ ገጠመኝ ተደርጎ ይወሰድ።
አዎ። አሁን እንግዲህ የሚቀረን ነገር አለ። በአንተ በኩል ቀረ የምትለኝ አለ?
አይ ያው በቃ ደስ ብሎኛል እንደዚህ ከአንተ ጋር ቁጭ ብዬ ከጓደኝነት ውጭ እንደዚህ ስላወራን በጣም ነው የምወድህ፣ በጣም ነው የማከብርህ። ወንድሜ ነህ፣ ታላቄ ነህ። ብዙ ነገር አሳልፌያለሁ ከአንተ ጋር በጣም አሁን የስራ ነገር ሆኖ ትንሽ ምናምን ከዛ ትዳርም ሲመጣ ያራርቀናል እንጂ በጣም በጣም close friend ነን፣ ወንድም ነን still ም እና በጣም ነው የማከብርህ፣ በጣም ነው የምወድህ።
ሙሌ እኔ ራሴ እንዳታስለቅሰኝ።
በቃ ደስ ይለኛል በጣም ስላለህ እና የእውነት አንዳንዴ መገላለጽ አለብህ። አጠገብህም ሆኖ መውደድህን ምናምን በደንብ ሳትናገር ያለፉብን ወንድሞቻችን ምናምን አሉ እና ትልቅ ክብር አለኝ። ታስበው እንዲሳካልህ፣ ቤተሰብ እንዲባረክ፣ ደስ የሚል ነገር ላይ ትልቅ ቦታ ላይ ማየት እፈልጋለሁ። አሁን ካለህበት በዘለለ አመሰግናለሁኝ ስለጠራኝ እንግዳ ስላደረከኝ። ሌላ ቀረ ምለው ቅድም በጫፍ ጫፍ ጫፍ አንስቼው ነበረ። መምህር ሙሉቀን የወንድራድ unit leader ነበረ። እሱ ለእኔ እዚህ መድረስ ትልቅ ዋጋ ከፍሏል። እሱ እንግዲህ ሄጄ የነበረ ወንድራድ የሆነ ጊዜ አጥቼው ነው ለቋል ተብዬ ምናምን ያገኘው። በጣም ነው እሱን ትልቅ ቦታ አለኝ ለሱ። በጣም ነው የምወደው፣ በጣም ነው የሚናፍቀኝ፣ በጣም ነው የማከብረው። ሌላ በዚህ በህይወቴ ውስጥ ያሉ የስራ ባልደረቦቼ፣ ቤተሰቦቼ፣ ጓደኞቼን ሁሉ መጥፎነቴን እየሸፈኑ ከፍ ከፍ የሚያደርጉኝ፣ የሚመክሩኝ፣ አብረውኝ የሚሰሩ ወዳጆቼን ሁሉ በጣም ነው የማመሰግነው። እግዚአብሔር ከፈቀደ በተሻለ ስራ እድሜ እስከሰጠን ድረስ ያው መሞቷን ስላቆየናት በምችለው ጠብቁኝ ነው እንግዲህ የምለው። በጣም ነው የማመሰግነው።
በርታ፣ ፈጣሪ ረጅም እድሜ እንዲሰጥህ እመኛለሁኝ። በሙያ እንደዚሁ በሙያ እንደተወደድክ ስራህ እንደተባረከልህ እንድትቀጥል ምኞቴ ነው። የእውነት እንደዚሁ በሃይማኖትም እንደ አቅራቢ ገለልተኛ ልሁን፣ በሃይማኖትህም ደግሞ እንደዚሁ ፈጣሪ በቤቱ እንዲያጸናህ እመኛለሁኝ። ሀገራችንን ሰላም እንዲያደርጋት እመኛለሁ። ተመልካቾቼ እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ። የሳምንት ሰው ይበለን።